አሁን ደግሞ የምትለው ምንድን ነው መሰላችሁ? ሁሉን ነገር እንደፈለክ ካደረክ በኋላ ነው ወይ? እንግዲህ ቤተሰብ፣ አብርሽ በሚያሳዝን ሁኔታ መጥቷል። እንግዲህ እኔ በጣም ነው ያሳዘነኝ። ፎቶ ላይ እንግዲህ እንደለጠፈው የልብ የተሰበረ ልብ አድርጎ ነው የለጠፈው። እንግዲህ ሁሉን ነገር ትቶ የራሱን መንገድ ይዟል አብርሽ። ትላንትና ውሳኔውን አይታቸዋል። ከዚህ በኋላ ከልጅቷ ጋር ላይገናኝ ማለት ነው። ይሻለዋል። በራሱ መንገድ ቢያስብ ጥሩ ነው የሚመስለኝ። መተው ጥሩ ነገር ነው። ግን ምንድን ነው ችግሩ መሰላችሁ? ሩታ የምትባል ሴትዮ አትመለስም። ችግሩ ገብቷቸዋል። አሁን እሷ ከተመለሰች ብሎ ነው እንግዲህ አብርሽ ብዙ ነገር እየተጣጣረ ያለው። ግን እቺ ልጅ የምትመለስ ሴት አይደለችም ሩታ። ራስ ወዳድ ሰው ምንም ልታደርጉት አትችሉም። ቤተሰብ፣ እንግዲህ እሷ አሁን እሄዳለሁ ምናምን እያለች እየቀወጠችው ነው ያለችው። ያው እሱም ይሄ ሁሉን ነገር ትቶ ለእሷ ብሎ እንግዲህ ሁሉን ነገር ትቶ ይኸው ከልጅቷ ጋርም ጥሩ ሆኖለት ነበር። ግን ያው ማይሆን ነገር ስለሆነ ትላንትና እሱም ደስ አላለውም። ያው እሷም ነገ ፍቅር ውስጥ ደግሞ ገብታ በኋላ ችግር እንዳይፈጠርበትም አብርሃም ጥሩ ነገር ነው ያደረገው። አንዳንድ ሴቶች ያው አብረው ልጥፍ ካሉ በኋላ ደግሞ ፍቅር ያዘኝ ብላ ደግሞ ከባድ ችግር ደግሞ ከሚነሳ፣ ፍቅር ይዞኛል ደግሞ ድጋሚ ከምትመጣ ባጭሩ መቅጨቱ ትልቅ ነገር ነው። አብርሽ እውነት በጣም ብዙ መስዋዕትነት እየከፈለ ነው ያለው። አንዳንዶቹ አብርሽ የምትሳደቡ ልቦና ይስጣችሁ ነው። ለምን ይሄ ልጅ ለፍቷል፣ ብዙ ነገር ለፍቷል። እሷን ለመመለስ ያላደረገው ጥረት የለም። አስለምኗል። በአባቱ አልቀረ፣ በጓደኞቹ አልቀረ፣ ያለመነው ሰው የለም። ግን እሷ እምቢ ብላለች። ምንድነው ፍላጎቷ አልታወቀም። እንግዲህ አብርሽ ዛሬ እንግዲህ ፎቶ ለቋል። በጣም በሚያሳዝን ሁኔታ፣ ልቡ በተሰበረ ሁኔታ አንገቱን ደፍቶ ለቋል። እንግዲህ ዛሬ ደግሞ ሩታ ምን ይዛ እንደምትመጣ በጣም ከባድ ነገር ነው ዛሬ ይዛላችሁ የምትመጣው ከባድ ነገር። አሁን ደግሞ ሌላ አጀንዳ ነው ይዛ የምትመጣው። በቃ ሩታ ምንድን ነው አጀንዳ መፍጠር ነው የምትፈልገው። ገብቷችኋል? አጀንዳ ፈጥሮ አብርሽን ለማናደድ፣ አብርሽን ስሜታዊ ለማድረግ ምናምን ሌላ ነገር ውስጥ እንዲገባ ነው የምታደርገው እሷ በቃ። እና ዛሬ ይዛ የምትመጣው ነገር በጣም ከባድ ነገር ነው። ሁላችሁም ተዘጋጅታችሁ ጠብቁ ቤተሰብ። ማርያምን ነው የምላችሁ። እና አብርሃምን ባትናገሩት፣ አንዳንድ ልጆች የምትሳደቡ ልጆች አትስደቡት። ልጁ ምንም ያጠፋው ነገር የለም። ይሄው ለእሷ ብሎ ነው ሁሉን ነገር ትቶ፣ ሁሉንም ነገር በቃ አያስፈልገኝም እሷ ከተመለሰችልኝ ድንገት ብሎ ነው እንግዲህ ሁሉን ነገር ትቶ ያው ብቻውን የሆነው ማለት ነው። እንግዲህ ዛሬ አብርሽም ሊያናግራት ይችላል። እሷም ውሳኔዋን ወስና ነው የምትመጣው። አሁን ደግሞ የምትለው ምንድን ነው መሰላችሁ? ሁሉን ነገር እንደፈለክ ካደረክ በኋላ ነው ወይ የምትተዋት ብላ ነው የምትጣለው። ደግሞ ይኸውላችሁ በቃ ወሬ በቃ ነገር እኝኝ ማለት እውነት አይሰለቻትም። በጣም ነው እኔ እንጃ የምታሳዝነኝ። ለምን መሰላችሁ? እኔ አንዳንዴ እርግዝናውም ነው ወይ ብዬ ማስባለው እንደዚህ የሚያደርጋት፣ ወይስ ለአብርሃም ሸር እያሰበች ነው ወይ ብዬም አንዳንዴ አስባለሁ። እና ብቻ ቢታረቁና አብሮ ቢሆኑ ጥሩ ነበር። ግን እሷ እሺ የምትል ሴት አይደለችም። በቃ አብርሽ በጣም ስቃይ ውስጥ ነው ያለው። አብርሽ በጣም ችግር ውስጥ ነው ያለው። እውነቴን ነው የምናገረው፣ ግን ማንም የተረዳው የለም። ግን እግዚአብሔር ይስጣችሁ፣ አብዛኞቹ ተረድታችኋል። አንዳንዶቹ ደግሞ ትሳደባላችሁ። አብርሃም ሴት ወዳጅ ነው፣ ሴት ስለሚወድ ነው ምናምን የምትሉ ሰዎች አላችሁ። ሴት ወዳጅ ስለሆነ አይደለም። ከሩታ ጋር ሆኖ አብርሽ ከሌላ ሴት ጋር ሲንዘላዘል አይታችሁታል። ከሩታ ጋር ከሆነ ጀምሮ አብርሽ ከሌላ ሴት ጋር never አይታችሁ አታውቁም። ያለፈ ታሪክ ነው። ያለፈ ታሪክ ደግሞ ከእሷ በፊት የሆነ ነገር ደግሞ ይሄን ሊያስጠይቀው አይችልም ነው የምለው አብርሃም ማለት ነው። እሷ ግን ያለፈውን ታሪክ እያመጣች መፈትፈቱን ትታ በህይወቷ ላይ ብትመለስ ጥሩ ይመስለኛል። ያው እሳፍራለሁ ብላለች። ብዙ ነገር ነው፣ ብዙ አጀንዳ ነው ይዛ የምትመጣው። እዛ ላይ ደግሞ ከነ ሮቤል ጋራ የምጠነስሰው ጥንስስ አለ ገና ለማየት አብቃችሁ። አብርሽን እግዚአብሔርን ነው የምላችሁ ለመጉዳት በቃ ብቻ ልቦና ይስጣትና ከአብርሽ ጋር ተመልሳ ይሄ የእርግዝና ጊዜዋን እንኳን ከሱ ጋር ብታጣጥም፣ ጥሩ ፎቶዎች ቢነሱ ጥሩ ይመስለኝ ነበር። ግን እሷ ይሄን ነገር አልወደደችም። ይሄን ነገር ምንም ነገር በቃ አላማራትም። እና ሰው ስንት ነገር ከባሉ ጋር ይሰራል፣ ስንት ነገር ይሰራል። እሷ ግን አብርሽን ለመጣል፣ አብርሽን ለማሰደብ ነው ጥረቷ። ግን እሷ ናት የተሰደበች ያለችው። እኔ እሷን ብሆን ኑሮ እግዚአብሔርን ነው የምላችሁ ምንም ነገር አላደርግም። በቃ ምንም ነገር አላደርግም።
እስቲ እናያለን እንግዲህ፣ ሁላችሁም አይታችኋል አይደለ? አንዳንዶቹ አብርሃም ላይ ፈርዳችሁ አሁን ታያላችሁ። አሁን ከእሷ ጋር ትተዋል፣ ምንም ነገር የለም፣ ቻው ብሎ አሰናብቷታል። እንግዲህ አሁን ደግሞ ሌላ ነገር ይዛላችሁ እንደምትመጣ ለማየት ያብቃችሁ። እኔ እውነት እኔ እንደዚህ አይነት አጀንዳ የምትወድ ሴት አየው ሩታ፣ እውነት ሩታ። አብርሃም ዛሬ በጣም ነው የሚያሳዝነው። አንገቱን ድፍት አድርጎ ልቡ ተሰብሯል። ከዚህ በላይ ምን እንዲሆንላት እንደምፈልግ ብቻ እግዚአብሔር ይወቀው። ለማንኛውም ቤተሰብ እግዚአብሔር ይሁናቸው ነው የምለው። በእንደዚህ አይነት መልኩ አብርሃምን ሳየው በጣም ነው የሚያሳዝነኝ። ልብ ያለው ሰው ነው። አስተሳሰቡ ጥሩ ሰው ነው። ለእሷ በደንብ ነው የሚያስብላት። እውነት አሁን ለእሷ ባያስብላት ኑሮ እንደዚህ ባልሆነ። ግን እሷ ይሄን እያሰበችለት አይደለም። እሷ በቃ እኔ እንጃ ሸር፣ ተንኮል ምናምን ወሬ ምናምን ነው የምትፈልገው። ከሰው ወሬ መስማት፣ comment ማንበብ፣ የ comment ወሬ መስማት ምናምን በቃ የሚያስደስታት። እኔ ይገርመኛል እንደዚህ አይነት ሰው ማለት ነው። ለማንኛውም ቤተሰብ መልካሙን ሁሉ ነው የምመኝላቸው። ይሄን ቪዲዮ በደንብ አድርጋችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ወዳችኋለሁ፣ አከብራችኋለሁ።